ቤተ ሰሪ ደም የለውም ይባል ነበር ድሮ። አልሰሙ ከሆነ አሁን ተቀይሮ እነሆ ይሄንን ይስሙ። ዲኤምሲ ሪል ስቴት ከ431 ሺህ ብር ጀምሮ ቅድመ ክፍያ በመክፈል በኢትዮጵያ ብር ብቻ በመዋዋል የቤት ባለቤት ያደርጋችኋል። ከሐቅና ሳቅ ሚዲያ ለሚመጡ የመጀመሪያዎቹ 10 ሰዎች ልዩ ቅናሽ እንደሚያደርጉ ዲኤምሲዎች ነግረውናል። የግንባታውን ሂደት ስፍራው ድረስ ሄደን አይተነዋል። 24 ሰዓት እየተሠራ ነው። ለቡ መብራት ኃይል ድንቅ ቦታ ሆኖ አግኝተነዋል። በካሬ እስከ 20 ሺህ ብር ቅናሽ አድርገን አዳዲስ ሕንፃዎችን አቅርበናል ይላችኋል ዲኤምሲ። ይህ በጉጉት ሲጠበቅ የቆየው አዲሱ ሕንፃ በተለያዩ የካሬ አማራጮች መጥቷል። ባለ አንድ መኝታ 69 ካሬ ቅድመ ክፍያው 431 ሺህ ብር ሲሆን ሙሉ ክፍያው ደግሞ 5 ሚሊዮን 398 ሺህ የኢትዮጵያ ብር ነው። ባለ ሁለት መኝታው 99 ካሬ ቅድመ ክፍያ 619 ሺህ ብር ከፍለው ሙሉ ክፍያ 7 ሚሊዮን 746 ሺህ ብር በመክፈል ቤቶን መውሰድ ይችላሉ። ባለ ሶስት መኝታ ከፈለጉ 139 ካሬ ቅድመ ክፍያው 870 ሺህ ብር ሲሆን ሙሉ ክፍያው ደግሞ 10 ሚሊዮን 876 ሺህ የኢትዮጵያ ብር ነው። ቅድመ ክፍያውን ጨመር አድርጌ ከፍላለሁ ካሉ እኛ ደግሞ አጠቃላይ ክፍያውን ደጎስ ያለ ቅናሽ እናደርግሎታለን ብለዋል ዲኤምሲዎች። ካሻዎ ከ8% እስከ 10% ብቻ ቅድመ ክፍያ በመክፈል የቤት ባለቤት የሚያደርጎትን ምዝገባ ማድረግ ይችላሉ። በነገራችን ላይ ዲኤምሲ 50% የባንክ ብድር አመቻችቶሎታል። ተጨማሪ መረጃ ለማግኘትና እንደኛ የግንባታ ቦታውን አይተው ለመወሰን በስልክ ቁጥር 0988 68 44 77 ወይም ደግሞ በ0910 64 93 63 ላይ ይደውሉ። ዲኤምሲ ሪል ስቴት።
ዋናው ከስፍራው ሰላም መሆኑ ነው የሚፈለገው።
በሰላማዊ ትግል ውስጥ ሀሳብሽን ነው የምትሸጪው።
ምን ይመስል ስለነበር ነው ኮንፈረንሱ እንዲህ አይነት አስተሳሰብ እስኪፈጠር ድረስ ተጽዕኖ የነበረው?
ሰከን ብለው ጥያቄያቸውን ለምክክር ኮሚሽኑ ቢያቀርቡ።
ሚሊሻ የኢትዮጵያ ጋሻ እያልከን ነበር።
መፍጠር፣ መስራት፣ ማስረከብ የቴምር ፕሮፐርቲስ መለያችን ነው። ለቡ፣ ላፍቶ፣ አያት፣ አጣና ተራ ካስረከብናቸው ሳይቶቻችን መካከል ጥቂቶቹ ናቸው። አሁን ደግሞ በደንበኞቻችን ጥያቄ መሰረት በመሃል ፒያሳ አድዋ 00 ላይ ከ3.9 ሚሊዮን ብር ጀምሮ ሱቆችን እንካችሁ ስንል በደስታ ነው። ስጦታችን በዚህ አያበቃም። ሊሴ ገብረ ማርያም ትምህርት ቤት ጀርባ ባለ ሁለትና ባለ ሶስት መኝታ ለሽያጭ ያቀረብናቸው የመኖሪያ ቤቶቻችን የካሬ መጠናቸውና የመገኛ አካባቢያቸው ተመራጭ አድርገናል። አያት ፈረስ ቤት፣ ሶማሌ ተራና ጋርመንትም በተጨማሪ አማራጮች አሉን። ከእርሶ የሚጠበቀው በ0954 429900 ሃሎ ማለት ብቻ ነው።
Temer Properties.
ሰላም ጤና ይስጥልኝ። እንዴት ሰነበታችሁ? ክቡራትና ክቡራን የሀቅና ሳቅ ሚዲያ ተመልካቾቻችን፣ እነሆ ለዛሬ በዕለተ ሐሙስ ወደ እናንተ የምናደርሰውን ፕሮግራማችንን ይዘን ቀርበናል። እንደሚታወቀው እንግዲህ ዛሬ በዕለተ ሐሙስ ቴዎድሮስ አያሌው ከስፍራው የሚያደርሰን መረጃ ይኖራል። ቴዲ የስልክ መስመር ላይ እንዳለ ተነግሮኛል። Hello ቴዲ።
ሰላም አቤ፣ እንደምን አለሽ?
ሰላም ነው። እንዴት ነው?
አለን አለን፣ እግዚአብሔር ይመስገን ሰላም ናቸው። ውድ ሀቅና ሳቅ ቤተሰቦች እንደምን አላችሁ? እኛ በጣም ደህና ነን። ከስፍራው
እናመሰግናለን። ከስፍራው ዋናው ከስፍራው ሰላም መሆኑ ነው የሚፈለገው። እንግዲህ ተመልካቾችም የሚጠብቁት ከስፍራው ምን ሰላም አለ ነው እንጂ ምን ጦርነት አለ ማንም አይጠብቅም። ስለዚህ ዛሬም ደስ የሚሉ አዳዲስ መረጃዎችን ታደርሰናለህ ብለን ተስፋ እናደርጋለን። እንግዲህ እኔ አንዳንድ መረጃዎችን ሳጣራ አንዱ ደስ የሚለው ነገር በዚህ በሰላማዊ ትግል ውስጥ እየተሳተፉ የመጡ የአማራ ክልል በተለይ ደግሞ ምርጫ ቦርዱ ፍቃድ የሰጣቸው ህጋዊ የሆኑ ፓርቲዎች የጋራ መግለጫ ማውጣታቸው ተሰምተዋል እና ምንድን ነው ይዘቱ? እስቲ የጋራ መግለጫው ምንን ይመለከታል? እንዴትስ ነው ጦርነቱን በምን መንገድ ነው በተለይ ደግሞ አማራ ክልል ላይ እየደረሰ ስላለው ጥፋት እንዴት ተረድተውት ነው፣ እንዴትስ ተገንዝበውት ነው ዛሬ መግለጫ ያወጡት የሚለውን እሱን በትንሹ እንደ መግቢያ አጋራንና ወደ ሌሎቹ እናልፋለን።
መልካም እሺ አቤ፣ ያው እንግዲህ እንደሚታወቀው ትግል በየዘርፉ ነው። በዓለማችን ትልቁና ስኬታማው ትግል ደግሞ ሰላማዊ የትግል ሂደት ነው። ምክንያቱም በሰላማዊ ትግል ውስጥ ሀሳብሽን ነው የምትሸጪው፣ የምትሸጪውም ለምታከብሪው ሕዝብ ነውና የምታከብሪው ሕዝብ ያንቺን ሀሳብ ገዥነት ርዕዮተ ዓለምሽን ገዝቶት ወዶና ፈቅዶ ይመርጥሻል። ከዛ የተመረጠው ፓርቲ የመንግስትነት ከቻለ በኢትዮጵያ እንግዲህ እንደሚታወቀው በኢትዮጵያ የፓርላማ ሂደት ነው ያለው። ፓርላሜንታዊ ነው የምርጫ እንትኑ። በክልል ደግሞ የክልል ምክር ቤት አለ። በተዋረዱ በተመረጡበት መንግስታቸውን ይመሰርታሉ። መንግስታቸውን የማይመሰርቱ ማለት መመስረት የማያስችላቸው ደግሞ ፖለቲካ ፓርቲዎች አንደኛ ሽንፈታቸውን በአግባቡ ለህዝብ ሲሉ አክብረው ተቀብለው በሰላማዊ ትግላቸውን ይቀጥላሉ። ከእንደገና ደግሞ ተመርጠው ደግሞ መንግስት መመስረት የማያስችላቸው ሁኔታ ሲፈጠር የጥምር መንግስት የሚሆኑበትና እንዲሁም ደግሞ አብላጫውን ደግሞ እንዳሁኑ ለምሳሌ አሁን በአሁኑ ምርጫ በ2013ቱ ገዢው ፓርቲ ያው የብልጽግና ፓርቲ እንደሆነ ይታወቃል። ሽንፈታቸውን በክብር ተቀብለው በፓርላማም ይሁን በክልል በተሰጣቸው ምክር ቤት እስከ ቀበሌ ምክር ቤት መዋቅር ድረስ ይወርዳል። ይሄ የምርጫ የሰላማዊ ትግል እንቅስቃሴ በዛ አክብረው ይንቀሳቀሳሉ። እንግዲህ አገራችን ባልለመደችው ሁኔታ የክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ከመጡ ወዲህ የተለመደው ምንድን ነው? አሁን የመጣ አዲስ ፋሽን ነው። ምንድን ነው? የአሳታፊ ፖለቲካ ፓርቲዎች ባይመረጡ እንኳ ወደ ስልጣን የሚመጡበት፣ በፌዴራል ስልጣን ብታይ ከኦነግ ውክልና አለ፣ ከአብን ውክልና አለ፣ እንዲሁም ደግሞ ከኢዜማ ፓርቲ ውክልና አለ እና እነዚህ ፓርቲዎች ህጋዊ እንትን እንኳን ባያገኙ ማለት ባይመረጡ እንኳን የፓርላሜንታዊ ውክልና ማን ነው በፓርላማ ማን ነው በመንግስት ስልጣን ውስጥ በመንግስት መዋቅር ውስጥ እስከ ታች እስከ ቀበሌ እስከ ወረዳ ድረስ ስልጣን የያዙበት ሁኔታ አለ እና ምንድን ነው የምክር ቤቱ ዋና አጀንዳና ውይይት የነበረው በአሁኑ ሰዓት በሚደረገው በአማራ ክልል እንደምታውቂው የጦርነት ያው የተኩስ የረብሻ ነገር አለ። ይሄ እርስ በርስ ግጭት የምንለው ማለት የጦርነት አልለውም። ይህንን እንትን ረብሻ በዚህ በተከሰተው እንትን ረብሻ ምክንያት ግጭት ምክንያት የክልሉ ሰላም ደፍርሷል። እንደሚታወቀው በማህበራዊም በኢኮኖሚያዊም እስከ ዛሬ ስንለው የነበረው በትምህርትም በተለያዩ ነገሮች ክልሉ ወደኋላ የተጎተተበት ሁኔታ ነው ያለው። ታዲያ እነዚህ የሰላማዊ ፓርቲዎች ምንድን ነው በውይይታቸው ያሉት? አሁን የተኩስ የሚያካሂዱት አካሎች ጦርነቱን በቀጥታ አቁመው ወደ ሰላማዊ ንግግርና መንግስት ወደ ሰጠው የድርድርም ይሁን የውይይት ወደ ጠረጴዛ ዙሪያ ሊያመጡት ይገባል። ጦርነቱ የሚያመጣው እልቂት ነው። ይሄ ደግሞ እንወክለዋለን ወይም እንጮህለታለን እያሉ የተነሱበትን የአማራ ክልልን ህዝብ ጥያቄ አይመልስም። ጥያቄው ሊመለስ የሚችለው በንግግርና በንግግር ብቻ ነው የሚልና ሰላማዊ የትግል መስመር ቢከተሉ የተሻለ ነው የሚልና እንዲሁም ደግሞ በፌዴራል የምክክር ኮሚሽን እንደተቋቋመ ታውቂያለሽ። ይሄ የምክክር ኮሚሽን ያው ግጭት ባለባቸው አካባቢዎች ስለ ስራው እንትን እንቅፋት እንደሆኑበት ገልጾ ከዚህ በፊት መግለጹ ይታወቃል። እንዲሁም ደግሞ ታጣቂ ቡድኖችን ባያሉበት አካባቢ የማነጋገር ነገርም እንደተፈጠረ፣ ሌላው ይቅርና ዋስትና እንደሚሰጣቸው ቢመካከሩ እንኳ ዋስትና እንደሚሰጣቸው ነው። በዚህ የምክክር የጋራ ምክር ቤት ሀሳብ ምንድን ነው የተነሳው? እነዚህ የታጣቂ ቡድኖች ሰከን ብለው የህዝቡ ትክክለኛ የአማራ ክልል ህዝብ ጥያቄ ከሆነ ያላቸው ሰከን ብለው ጥያቄያቸውን ለምክክር ኮሚሽኑ ቢያቀርቡ በምክክር ኮሚሽኑ ማዕቀፍ ውስጥ የአማራ ህዝብ ጥያቄ ይመለሳል የሚል እምነት አለን ነው ብለው የጋራ መግለጫ ያወጡት። እንግዲህ ይሄን ይመስላል የጋራ ምክር ቤቱ።
የዘገየ ካልሆነ መደረጉ በጣም አስደሳች ነገር ነው። ያው ትንሽ ዘግይቷል ብንልም ምክንያቱም እስከ ዛሬ ድረስ የደረሰው ጥፋት የሁላችንን የሚያሳዘነ ነው። መልሰንም ልናገኛቸው ማንችላቸው የብዙ ዜጎችን ሕይወት አጥተናል እና ከመዘግየቱ በስተቀር ያው መልካምነቱን ነው የሚያጎላው። ዛሬ ይሄኛውን ሀሳብ ስታጋራን ደስ ይላል። ሌላው እንግዲህ ምናልባት እንደዚህ አይነት ሀሳቦች የሚመጡት ከታች ያለው የህብረተሰብ ክፍል ፍላጎትም ይጠናል እና ምናልባት በአማራ ክልል በተለያዩ አካባቢዎች የሰላም ኮንፈረንሶች ሲካሄዱ ነበር እና እንደዚህ አይነት ኮንፈረንሶች መካሄዳቸው ለዚህኛው ውሳኔ ለህዝቡን እንወክላለን ለሚሉት የፖለቲካ ፓርቲዎች ተጽዕኖ ፈጥሯል ብዬ አስባለሁ። ምን ይመስል ስለነበር ነው ኮንፈረንሱ እንዲህ አይነት አስተሳሰብ እስኪፈጠር ድረስ ተጽዕኖ የነበረው ወደሚለው እንወስድ። ምን ይመስላል የሰላም ኮንፈረንሱ?
አዎ፣ እንግዲህ ያው ትልቁ ሂዶ ሂዶ የሰለጠነ ሰው በንግግር ችግሮችን ይፈታል። በነገራችን ላይ መግደል መሸነፍ ነው። እውነት ለመናገር የመጨረሻው አማራጭ ነው። ሰውን በመግደል የሚመጣ ነገር የለም። ጦርነት የመጨረሻው አማራጭ ነው። ያው ብለሹ ብለሹ አልሆን ሲል እንግዲህ ያው ያወጀብሽ ጦርነት እስከሆነ ድረስ ትዋጊያለሽ። ነገር ግን አሁን የአማራ ክልል መንግስትም ይሁን በፌዴራል ያለው መንግስት በክልሉ የተከሰተውን ግጭት ከተከሰተ በኋላ የሰፊ የሆነ መድረኮችን እየፈጠረ እንደሆነ ይታወቃል። አሁን ሰው ወደ ስክነት ማለት ወደ መረዳት፣ ነገሮችን ወደ ማየት፣ ወደ ጉዳዮችን እያብጠረጠረ ጉዳዮችን እየለያቸው ነው። በትክክል የጮኸው ሁሉ ለዚህ ህዝብ ብሶት ከፍቶት ነው ወይ የጮኸው፣ እውነት የኔ ጩኸት ነው ወይ የሚለውን የተረዳበት ይመስላል። እና የሰላም ኮንፈረንስ እንግዲህ እንደሚታወቀው በሁሉም በሰሜን ሸዋ፣ በሰሜን ጎጃም፣ በምስራቅ ጎጃም፣ በሰሜን ወሎ፣ በደቡብ ወሎ፣ በሰሜን ጎንደር፣ በምዕራብ ጎንደር፣ በደቡብ ጎንደር እንዲሁም በባህር ዳር ከተማ ከፍተኛ የሆነ የህዝብ ኮንፈረንስ የተካሄደበትና እስከ ገጠር ቀበሌ ድረስ ያው ከመከረኛው ጀግና የኢትዮጵያ መከላከያ ሰራዊት ጋር በጋራ በመሆን፣ ምክንያቱም ክልሉ ላይ የጸጥታ መዋቅሩን በበላይነት እየመራ ያለው የኢትዮጵያ መከላከያ ሰራዊት እንደሆነ ይታወቃል። መከላከያችን እንግዲህ በውጊያ የመጣውን በውጊያ፣ በሰላም ደግሞ የሚወያየውን ማህበረሰብ ደግሞ ቁጭ አድርጎ አሁን የጽንፈኛ ቡድን የተነሳበትን ዓላማ ለህዝቡ በማስረጽና በማስረዳት ደረጃ ከፍተኛ ስራ የተሰራበትና ውጤቱም በጣም ጥሩ ውጤት የመጣበት ሁኔታ ነው የሚታየው። ለአብነት ብገልጽልሽ በደቡብ ወሎ ዞን በከላላ ወረዳ ሰሞኑን 180 ወዶ ገብ የገባ ሲሆን ከዚህ በፊት በጦርነት አውደ ውጊያ በምርኮ 1100 በላይ ተማርኮ ነገር ግን የተሃድሶ ትምህርት ተሰጥቶ በሰላም ወደ ቤተሰቦቻቸው የተቀላቀሉበት፣ ይህንን ደግሞ የደቡብ ወሎ ዞን ዋና አስተዳዳሪ አቶ አሊ መኮንን ለአሚኮ በሰጡት interview ላይ መረዳት ይቻላል። እንዲሁም ደግሞ በሰሜን ወሎ ለመከታ መጽሔት በታህሳስ ወር እትሙ አቶ አራጌ ይመር ወዶ ገቦችም እንዳሉ ሆኖ ከዚህ በፊት በቁጥር ተመሳሳይ 1200 በላይ የጦር ሜዳና የወዶ ገብ ምርኮኞች ነበሩ። እነሱንም ትምህርት ተሰጥቶ በሰላም ወደ ቤተሰቦቻቸው የተቀላቀሉበትና በሰላም ሰላማዊ ሕይወታቸውን እየመሩ እንዳለ፣ እንዲሁም ደግሞ አሁን ወደ ስቱዲዮ ከመግባታችን ወደ እናንተ ከመደወሌ በፊት መከላከያ እንትን ገጽ ላይ ማየት ይቻላል። በአዊ ዞን ሲንቀሳቀስ የነበረው የጽንፈኛ ቡድን ከነ ጀሌዎቹ ወደ 62 የሚሆኑ ጀሌዎች፣ ከ6 በላይ የሬዲዮ መገናኛ፣ ከ2 በላይ ብሬን እንዲሁም ደግሞ የተለያዩ ቦምቦችና የጦር ሜዳ መሳሪያዎችን ይዞ በሰላም ለጀግና የኢትዮጵያ መከላከያ ሰራዊት በቦታው ለሚገኘው ዳንግላ ላይ እጁን የሰጠ ሲሆን በሰላም የገባ ሲሆን ይሄ የኮንፈረንሱ የሰላም ውይይቱ ውጤት ነው። እንዲሁም ደግሞ በሰሜን ጎንደር እና በደቡብ ጎንደር ትምህርት የማስጀመር ሂደት እንደተጀመረና አሁን ወደ ተረጋጋና ማህበረሰቡ በሰላም ኮንፈረንሱ ግንዛቤ እየጨበጠና እየያዘ ጥሩ ነገር ጥሩ ተስፋ እየመጣ እንደሆነ ነው የሚታየው።
መልካም መልካም። ምናልባት ባለፈው ሳምንት ያጋራህን አንድ ሀሳብ ነበረ፣ የሚሊሻዎቹ ስልጠና ስትነግረን ነበርና እንዲህ አይነት ስልጠናዎች መቼም እርግጠኛ ነኝ የመከላከያ ሰራዊቱን በማገዝ ትልቅ አስተዋጽኦ ይኖራቸዋል ተብሎ ይታሰባል እና አሁን ራሱ እጃቸውን ሰጡ እየተባለ ያለው የጽንፈኛው አካል የሚሊሻዎቹ አስተዋጽኦ ምን ይመስላል? ምናልባት ተመርቀዋል መሰለኝ አይደለ? ሚሊሻ የኢትዮጵያ ጋሻ እያልከን ነበር።
ልክ ነው አብዲ። ያው እንግዲህ እንደሚታወቀው የሚሊሻ በኢትዮጵያ ታሪክ እንግዲህ የኦጋዴንን የእሱን የዛያድ ባሪን ጦርነት ስናስታውስ የኩራ እንደ ካራማራ የሚባለው ድል የመጣው በሚሊሻ ነው። በኋላ ነው መደበኛ ሰራዊት ኢትዮጵያ ያገኘችው። ምክንያቱም ጦርነቱ አጣዳፊ ነበር። ዚያድ ባሬ የኢትዮጵያን ትልቁ መዳከሟን በማየት ነበረ እስከ አሰበ ተፈሪ ድረስ ወረራ ፈጽሞ ኢትዮጵያን ይሄ የምስራቁን የሶማሌውን ክፍል እና አሁን ኦሮሚያ ክልል የሚባለውን አካባቢ እስከ አፋር ድረስ በመያዝ ኢትዮጵያን የኮሪደር በማሳጣት፣ የጅቡቲ ኮሪደር የሚባለው ሙሉ በሙሉ በማሳጣት ኢትዮጵያን ታላቋን ሶማሌ በመመስረት ኢትዮጵያን ለማፍረስ የተንቀሳቀሰ ቡድን ነበር። ነገር ግን ሚሊሻው ትልቅ ድል በማምጣቱ ያን እንግዲህ ዘላለም ስንዘክረው አሁን ትውልዱ በተለይ አሁን ወያኔ ከወደቀች በኋላ የካራማራው ድል እየተፈለገው ድል የነ እንግዲህ አንድሬ ትግል የሚነሳው የሚሊሻ ትግል ነው እና አሁንም ያ ታሪክ ራሱ ደግሞ በሰሜኑም ጦርነት የሚኒሻው እገዛ በተለይ በአድርቃይና በጎንደር አካባቢ ቀላል የምትየው አልነበረም። የጎጃም ሚኒሻ፣ የሸዋ ሚኒሻ እስከ ራያ ዘቦ ድረስ፣ እስከ ትግራይ ድንበር ድረስ ሂዶ የወያኔን የጁንታን ቡድን የገጠመበት፣ በኋላም እንደገና ደግሞ በየአካባቢው ሰላም በማስከበር ትልቅ ተጋድሎ የፈጸመ ሚኒሻ ነው። አሁንም ደግሞ ባለው በክልሉ በተፈጠረው የዚህ የጸረ ሰላምና ጽንፈኛ ቡድን ትልቁን ተጠቂ ከሚኒሻው ነው። የመጀመሪያ ከብቱም የሚነዳበት፣ ቤተሰቡ የሚሰቃይበት ከዚህ በፊት በተለያዩ ፕሮግራሞች ተናግረናል። ሚኒሻው ነው። ሚኒሻው ትልቅ እንግልትና ግፍ እየደረሰበት ነው። ነገር ግን ይህ ግፍና መከራ ደርሶብኛል ብሎ ማፈግፈግ ሳይሆን ተጋፍጦታል ይህን ጠላት ቡድን። ምክንያቱም ይሄ ቡድን ምንም አጀንዳውን አየ ነው፣ ለአማራ ሕዝብ ከመጥቀም ይልቅ ትምህርት እንዳይማር፣ ሕክምና እንዳያገኝ መንገድ በመዝጋት፣ የተለያዩ ኬላዎችን በማበጀት ኑሮ ውድነት፣ ሰው ሰራሽ ኑሮ ውድነት፣ ሰው ሰራሽ ረሃብ እንዲከሰት የሚያደርግ ቡድን መሆኑን ህዝቡ ካየውና ካወቀው ከተረዳው ቆይቷል እና ሚኒሻው በአሁኑ ሰዓት ከዚህ በፊት ለስልጠና መግባቱን ተናግረን ነበር። አሁን ሙሉ በሙሉ ስልጠናውን በመጨረስ በተለይ በጸለምት፣ በአድርቃይ፣ በሰሜን ጎጃም፣ በዚህ በሰሜን ሸዋ አካባቢ ትልቅ የሚኒሻ የደቡብ ወሎውን ከዚህ በፊት ስላሳወቅ ነው፣ ቀድሞም ስለተነሳ ይመስለኛል የደቡብ ወሎ ድል ነው ለተለያዩ ለዚህ በአማራ ክልል ላለው ሚኒሻ እንቅስቃሴ ንቅናቄ የፈጠረው። ትንሽ እንደ እንትን ካየነው የሰሜን ወሎ አካባቢ እንቅስቃሴ ነው ትንሽ ቀዝቀዝ የሚለው። ይህም ቢሆን የተወሰነ የመከላከያ ድጋፍ ተደርጎለት በቅርቡ ሰሜን ወሎም ከእንደ ሌሎቹ ዞኖች፣ እንደ አማራ ክልል ዞኖች ሚኒሻው በሰፊው የሚሳተፍበት ይሆናል ማለት ነው እና ሚኒሻው ትልቅ ድል እያስመዘገበ ነው።
በጣም ደስ ይላል። ምናልባት በሌላ አካባቢ ያለ ሚሊሻ የኢትዮጵያ ጋሻ ተብሎ ትልቅ ስም የተሰጠው ሚሊሻ ወደ ትግራይ አካባቢ ስትሄድ ደግሞ ክልሉን እየበጠበጡ ያሉት የህወሀት ተላላኪ የሆነው ሚሊሻዎቹ ናቸው። በጣም በሚያሳዝን ሁኔታ ማለት ነው። ወጣቶች እንደፈለጉ ወደሚፈልጉት የስብሰባ አዳራሽ እንዳይገቡ፣ የተሾሙ አካላት ወደ ቢሮቸው እንዳይገቡ ማታ ማታ መልእክት እየደረሳቸው ተሰባስበው ያንን ሰላማዊውን ሕዝብ እየበጠበጡ ያሉት፣ በሌላ አካባቢ ደግሞ የክልሉ በጥባጭ እየሆኑ እያስቸገሩ ያሉት የክልል ትግራይ ሚሊሻዎች ናቸው እና ልዩነቱ በጣም ገርሞኝ ነው። እውነት ነው፣ እንደሚታወቀው ሁልጊዜም ሚሊሻ ሁሌ እንደታጠቀ፣ ሁሌ ዘብ እንደቆመ ነው ለኢትዮጵያ። ግን ደግሞ አንዳንድ አካባቢ ያሉት ሚሊሻዎች ደግሞ ጸረ ሕዝብ ሆነው የአንድ ፓርቲ አገልጋይ ሆነው እንዴት ሰላም እንደነሱት ንጽጽሩ ስለገረመኝ ነው እና እናመሰግናለን። ሄሎ፣ ይሰማል?
ያው እኔ ይሰማኛል።
መልካም ጥሩ። እንግዲህ ስለ ሰሜን ወሎ ካነሳ አይቀር እዛው ትንሽ ስለ ሰሜን በተለይ ደግሞ የቡግና ወረዳ አጋጠመ ስለተባለው ረሃብ በተለይ የክልሉ ኮሚኒኬሽን ኃላፊም የሰጡት መግለጫ ነበርና ከእሱ ጋር በተያያዘ እዛ አካባቢ ያጋጠመው ችግር የቆየ የምግብ እጥረት በተለይ ህጻናት ላይ የመቀንጨር ምልክቶች መታየታቸው የቆዩ ታሪኮች መሆናቸውን ሲገልጹ ነበርና አንተ እዛ አካባቢ ስላለህ ምናልባት እዛ ያለውን ሁኔታ እስቲ ያስረዳን፣ የሌሎች ሚዲያዎች ሽፋንና እዛ አካባቢ ስላለው እውነታ።
መልካም እሺ። ያው እኔ እንግዲህ ይህን ነገር ስናገር ትንሽ በብዙ እንትን መካከል ሁኜ እንደሆነ አድማጭ ተመልካቾች ይረዱ። ምክንያቱም አንዳንዴ በዚህ ዘመን እውነቱን ስትናገሪ ያው ትንሽ እንትን ይላል። ግን እውነታው ያለው በአይና ቡግና በሰሜን ወሎ ዞን ማለት ነው። በአይና ቡግና የተከሰተው የህፃናት መቀንጨር ነው። የህፃናት መቀንጨሩ እንዴት ተከሰተ ነው? በቃ የህፃናት መቀንጨሩ እንዲከሰት አልሚ ምግብ ከዚህ ከሰሜን ወሎ የጤናና ከአደጋ መከላከል ሰሜን ወሎ ዞን ተጠሪ ጽሕፈት ቤት የሚሄድ እርዳታ አለ። ያን እርዳታ መንገድ ላይ በማስቀረት ከደረሰም በኋላ ደግሞ ራሳቸው ይሄ የጽንፈኛ ቡድን ለራሳቸው ሬሽንና ለራሳቸው ጥቅም በማድረጋቸው ምክንያትም በቃ በግልጽ አይና ደውሎ መጠየቅ ይቻላል። በነገራችን ላይ ዘመኑ አሁን የምንሸዋወድበት ነገር አለ። በቃ የአማራን ክልል ህዝብ ከዚህ በላይ ለንግድ እና ለኢሞራላዊ ነገር ማድረስ የለብንም። በቃ እሱ አይና ቡግና ላይ የተከሰተው የህፃናት የመቀንጨር ችግር ተከስቷል። ረሃብ የፈጠሩ ሰው ሰራሽ ነው። እርዳታ መንገድ ላይ በማስቀረት እንደገና ደግሞ የደረሰውንም እርዳታ ራሳቸው በመብላት ነው የሆነው። አሁንም አሁን ባለኝ ራሱ ተጨባጭ መረጃ አይና ላይ እርዳታ ደርሷል፣ ግን እንዳይከፋፈል ይኸው ቡድን እያደረገ ነው ያለው። ያው የመንግስት መዋቅር ትንሽ እዚያ አካባቢ ላላ ስለሚል ያው ማለት ያለው ራሱ የጽንፈኛ ቡድኑ ስለሆነ ወረዳውም ያው የሚያውቀው መልክዓ ምድሩን የሚያውቀው አለ። ወረዳውም ከዚህ ከላሊበላ ሰቆጣ መንገድ ወደ ውስጥ ወደ 30 ኪሎ ሜትር ገባ ብሎ ያለ ነው። እንግዲህ አይና ከተማ የምትባለው እዛ ነው ያለችው እና ይሄ ጽንፈኛ ቡድን ምሽጉ ነው ያነ ቦታ ማለት ነው። በመጀመሪያ ለህዝቡም እና ለወገኑ የሚያስብ ኃይል መንግስት ያመጣውን እርዳታ በማዳበሪያ ያየነውን ነገር ነው በዚህ በእርዳታውም የተከሰተው ማለት ነው። ከዚህ በፊትም ብየዋለሁ። ለተከሰተው ረሃብ፣ ለተፈጠረው ችግር እንደ ማንኛውም ኢትዮጵያዊ በተለይ ደግሞ እንደ አካባቢ ልጅነት የሚሰማኝ ነገር አለ። ነገር ግን ማን ነው የፈጠረው? ትክክለኛውን ነገር ሳንጋፈጥ ዝም ብለን መንግስት ላይ እያቁዘመዘምን አብይ ብንለው ማን ብንለው ምንም የምናመጣው ለውጥ የለም። ችግሩ ያለው ከራሳችን፣ ችግሩ ያለው ከልጆቻችን፣ ችግሩ ያለው እዚሁ ነው። ከምንም በይው ከመንግስት መዋቅር በይው ምንም ከአካባቢ አይወጣም። ነገር ግን ሆን ተብሎ ፖለቲካ በረሃብ ፖለቲካ ይሰራል፣ በችግር ፖለቲካ ይሰራል፣ በህፃናት ልጆች ላይ ፖለቲካ ይሰራል። ነገ እኮ አድገው አገር እኮ እንትን የሚሉ ልጆች ናቸው። ምን አለበት የሚገባውን እርዳታ ምን አለበት? በቃ እርዳታ እንግዲህ እነሱ የላቸው ከህዝብ እየቀሙ የሚበሉ ልጆች ናቸው። ለህፃኖቹ ለችግረኞቹ በትክክል በአግባቡ እንዲደርስ ቢያደርጉ ቢችሉ ለምነው ቢያበሉ፣ ካልቻሉ ደግሞ አርፎ ቢቀመጡ። አሁን በእነዚህ በቡግና ስም የተከፈተ አካውንት ልነግርሽ አልችልም። በቃ የንግድ ማዕከል አድርገውታል። እና እኔ ስለዚህ ጉዳይ ስናገር ትንሽ እንትን ይለኛል። በጉዳዩ የሰሜን ወሎ ኮሚኒኬሽን ጉዳዩን አጋርቷል። በአማራ ብሔራዊ ክልላዊ መንግስት የአደጋ መከላከል የሰሜን ወሎ ዞን ተጠሪ ጽህፈት ቤት ኃላፊ አቶ አለሙ ይመር በጉዳዩ የሰፋ ያለ ማብራሪያ ሰጥተዋል። በቪዲዮ የሰጡት ምንድን ነው? ከዛ እንደምንረዳው አንደኛ የእርዳታ እንልካለን፣ ህዝቡ ለህዝቡ እንደተላከለት ገብቶ ህዝቡ ሊጠብቅ ይገባል የሚል እንድምታ ነው ያለው። ሁለተኛ እንደገና ደግሞ የተከሰተው normally ትልቅ ሰዎች ላይ የተከሰተ ረሃብ ሳይሆን የተከሰተው በህፃናት ላይ መቀንጨር ነው። ያው ረሃብ ነው። ነገር ግን የህፃናት አልሚ ምግብ ከ6 ወር ጀምሮ የሚሰጣል አልሚ ምግብ እሱ በጤና ባለሙያዎችና ጤና ደግሞ የማያቀርበውን የክልሉ አደጋ መከላከል በቂ እንትን አለው። እንደገና አካባቢው በሰቆጣ ፋውንዴሽን ውስጥ የተቋቋመ የተደራጀ አካባቢ ነው እና ለምንድን ነው አንደኛ ገጽታ ስለሚያበላሹት፣ ለምንድን ነው ሁልጊዜ ወሎ የረሃብ መገለጫ ልክ ወሎ የረሃብ መገለጫ እንደሆነ አድርጎ የሚሳለው ነገር ለምንድን ነው? አሁን በአሁኑ ባለው ሁኔታ እዚህ ሰሜን ወሎ ባለው ሁኔታ ሁሉም አምርቶ የሚያድር ነው። የሴፍትኔት ተረጅም እንኳ ቢሆን እየሰራ አካባቢውን ይሄ ሰሞኑን የተያዘ አለ የአካባቢ ልማት የአካባቢ ጥበቃ ማለት ነው። የአካባቢ ጥበቃ ምን መሰለሽ፣ አሁን የእርከን ስራዎች ይሰራሉ።
ይሄ ምንድን ብትነግረን መልካም ነው። ስለ እርከን ስራዎቹ እያመጡ ስላሉ ለውጦች ከእሱ ጋር አያይዘህ እስቲ ንገረን።
አዎ ምን መሰለሽ፣ ስለሚያያዝ እኮ ነው። ድርቅን መከላከል ነው ዋናው እንትን ጉዳዩና እርከን አፈር መከላት አፈር መሸርሸርን ነው። ለም አፈሮች እየተሸረሸሩ ነው። ለም አፈር መሸርሸር ብዙ ምክንያቶችን ቢኖሩ ከመንግስትም ከመሬት ፖሊሲም አኳያ ከተለያየ ነገር ችግርም ቢኖርበትም ነገር ግን የአካባቢ ጥበቃ ስራዎች አሁን በሰፊው በተለይ እንደ ሰሜን ወሎ ዞን በሰፊው በመቄት፣ በዚሁ በላስታ፣ በራያ ቆቦ፣ እንደገና በጉባላፍቶ ወረዳ በሀራ ከተማ ዙሪያ ከፍተኛ የእርከን ልማት የእርከን ስራ እየተሰራ ነው የሚገኘው። ምንድን ነው ይሄ እንግዲህ እንደምታውቂው ሰሜን ወሎ አካባቢ ወደ ትግራይ ስትሄጂ ተራራማ ይበዛል። ውሃው ዝናብ ሲዘንብ ከተራራ ቁልቁል ነው በፍጥነት የሚመጣው። ያን እንትን አፈሩን ለሙን አፈር እያጠበ ነው የሚወርደው። ያኔ ለምን አፈር ያው እንግዲህ እንደምታውቂው ተሸክሞ ወደ ታችኛው ተፋሰስ አገር ነው የሚወስደው። ይህን የአፈር መከላት ለማቆም የአካባቢ ጥበቃ ስራ በደንብ በስፋት በዞኑ እየተሰራ ነው። ነገ ደግሞ ክረምት ሲመጣ ያው የአረንጓዴ አሻራ አንዱ መሰረት ነው ይሄ የአካባቢ ጥበቃ። ዛሬ ባበጀሽው እርከን ላይ ነው ነገ ችግኝ የምተክሊበት እና ይልቅስ ለአካባቢው ካሰቡ ይህንን ለአካባቢው የሚጠቅም የልማት ተግባር ህዝቡን በማስተባበር ህዝቡ ከተረጅነት እንዲወጣ፣ ከችግር እንዲወጣ ዘለቄታዊ መፍትሄ የሚያመጡ ነገሮች ላይ በማተኮር ስራ ቢሰራ። ከእንደገና እኔ ጥያቄ ይጠየቃል። እኛም እኮ እንጠይቃለን። በነገራችን ላይ እኛም እንጠይቃለን፣ እኛም ጥያቄ አለን። ግን ጥያቄያችንን በጠመንጃ አይደለም የምንጠይቀው። በሰላማዊ መልኩ በሰላማዊ መንገድ መጠየቅ ይቻላል።
ደግሞ
አሁን ያለው ስርዓት በሰላማዊ መንገድ ለመጠየቅ ችግር ስለሌለበት ኑ እንነጋገር እያለ ነው። ኑ እንነጋገር መንግስት ይላል። ከዚህ በኩል ያደናቆሩሻል። ዝም ብሎ የሌለ ነገር ማለት ነው። የሌለ አጀንዳ ፈጥረው በቃ ፋሽስቱ፣ ገዳው፣ ረጋጩ፣ ወቃጩ ይላል። በመጀመሪያ አማራ ክልል ጦርነት ነበር ወይ? ጦርነቱን ማን ሳበለት? ጦርነቱ ከመጣ በኋላ ደግሞ ሲቪልን ምሽግ አድርጎ ማን ነው ለድሮንም ሰለባ ይበሉት ለውጊያ ሰለባ ያደረገው ማን ነው? ጫካ ገብቶ መች ይዋጉሻል? ምሽግ ያደረጉት እኮ ሰላማዊውን ህዝብ ነው።
በጣም
ሰላማዊ ህዝብ ላይ መሽገሽ የሀውዜንን የወያኔን እኮ እንትን ነው የያዙት እኮ። ሀውዜንን ገበያ መካከል ገቡ፣ አስጨፈጨፉ። ቢቢሲ እና የተለያዩ ሚዲያ ዘገቡላቸው። ይሄ የሞኝ ጊዜ አልፎበታል። በቃ
የእርዳታውን እህል ራሱ ከህፃናት ጉሮሮ
የ77ቱን የእርዳታ ማስታወስ ይቻላል። እንግዲህ በዓለም አቀፉ ጋዜጠኛ የቢቢሲ ጋዜጠኛ አጋልጧል። ለህዝቡ የመጣውን የእርዳታ እህል ሱዳን በመሸጥ መሳሪያ ገዝተውበት
የጦር መሳሪያ መግዣ አድርገውታል። ልክ ነው እንግዲህ።
አዎ፣ እና በህዝብ ነው። እኒህ የብሔርተኛና ጽንፈኛ ቡድኖች ምንጊዜም በህዝብ ላይ ይነግዳሉ። ህዝቡ ሞተም ምንም አለም ምንም አለም አይመለከታቸውም። እና እንግዲህ የዚህ ጽንፈኛ ቡድን አካሄድ ይሄን ይመስላል። ሌላው
ከመጨረሳችን በፊት ስለ ጽንፈኞቹ ካነሳን አይቀር አንዳንድ እንግዲህ ቅድም ያልነው ነገር አለ። የጋራ መግለጫ ያወጡ፣ ስለ ሰላም ኮንፈረንስ የዘመሩ፣ የተሳተፉ ህዝብ ያለበት አካባቢ ነው። ችግሩ ምን እንደሆነ ደግሞ በድርቁ ምክንያት ወይም ደግሞ በምግብ እጥረት ምክንያት ያጋጠመው የህፃናቱን መቀንጨር፣ ይህንን ሁሉ ስንል ከዚህ በስተጀርባ ማን እንዳለ የታወቀ ነው። ነገር ግን ይሄ እንዳይቀጥል ጥሩ አመላካች የሚመስሉ ነገሮች እርስ በርሳቸው ራሱ በዶላር በገንዘብ እንደውም እዞቹ ራሱ የዶላር እዝ እስከ መባባል የደረሱ የተለያዩ ጽንፈኞች ርዕሰ ጉዳይ እየተንሸራሸረ ነው። በተለይ እኔ ቅድም እንደውም ስለ ዶላር እዝ ስናወራ 100 ገዳማት ወደ $100 ተቀየረ ወይ ብያለሁ።
100 ተራሮች
ጉዳይ ምንድን ነው? አንተ እዛ ስላለ የመከፋፈላቸው ምክንያት ከገንዘቡ ከዚህ ከሀብት ክፍፍሉ ከተዘረፈው ከህፃናት ጉሮሮ ከተወሰደው የእርዳታ ሀብት የእርዳታ ገንዘብ ይመነጫልና ምንድን ነው እዛ አካባቢ እየተወራ ያለው ነገር?
መልካም፣ ያው እንግዲህ አቤ ዞሮ ዞሮ እኔና ቴዎድሮስና አበበች አይደለንም ይሄን ስም ያወጣ ነው። እራሳቸው አንደኛቸው ቡድን ለአንደኛቸው ቡድን የሚሰጡት ስያሜ ነው ዶላር እዝ። እንደውም አሁን በቅርቡ የአንደኛው ቡድን ዘፈን ሁሉ ተቀኝቶላቸዋል፣ የዶላር እዝን ማለት ነው። በእስክስታ እየመቱላቸው ክሊፕ ሁሉ ወጥቶለታል። ይሄን እኛ አይደለንም ያልነው፣ የእኛም አቋም አይደለም። እኛ አሁንም ይሄ ጽንፈኛ ቡድን ሰከን ብሎ ለክልሉ ሕዝብ የሚያስብ ከሆነ በጠረጴዛ ዙሪያ ቢወያይና ችግሮቹን ቢፈታ ትልቅ የእኛም ፍላጎታችን ነው። እዚህም ድረስ መተን የምንሰራበትና የሌላው በውጭ ዓለምና እንግዲህ ከአዲስ ማነው ከአማራ ክልል ውጭ ያለው ማህበረሰብ አማራ ክልል እየተከሰተ ያለውን እውነታ በተግባር ከቦታው ለማስተላለፍ ነው እኛ እዚህ መተን እየሰራን ያለ ነው። እና የእኛ አቋም አይደለም። ይህንን የዶላር ህዝብ የራሳቸው ሚዲያዎች አንዱ ለአንዱ የሚሰጠው ነው። ለምሳሌ የእስክንድርን ህዝብ ነው አሁን የሰሞኑን ዘመቻ የዶላር ህዝብ። ከዚህ በፊት ደግሞ የእነ እስክንድር ቡድን ይሄኛውን የዶላር እዝ እያለ እንትን ሲሸነቁጥ ነበረ። የአሁን የነዚህ የነ ዘመነ ቡድን የሚለየው ክሊፕ ጭምር ወጥቶለት፣ ዘፈን ወጥቶለት የዶላር እዝ እየተባለ ሰሞኑን በቲክቶክ የማህበራዊ ትስስር ገጽ እንትን አላቸው የጋራ እንትን የሚነጋገሩበት group እና እዛ ብትገቢ በቃ አጀንዳው ይሄ ነው። አንዱ አንዱን ይዘረጥጣል፣ አንዱ አንዱን ይላል። በእውነት ያሳዝናል። ይሄንን እኒህን ወጣቶች አንዳንዱ ከልብ እየመሰለው የሚሰዳደብም አለ፣ የሚዛዛት አለ ምናምን። ምን አለበት እንደው ብንደማመጥና እንደው ብንነጋገር፣ የህዝቡን ችግር እንደው ብንፈታ፣ እኛ እንደው እንትና እንትና እያሉ ዝም ብለው ህዝቡን እኮ ፍቃድ እኮ ቢሰጡት እንደ ቅድሙ እንደ ሰላማዊ ታጋዮቹ ህዝቡ እኮ መሪውን እኮ ያወጣል እኮ። እኔ ነኝ መሪው፣ እኔ ነኝ መሪው ነው። አሁን ይሄው ዶላር ህዝብ አንዱን አንዱን ስሙን የሚያጠፋው ማለት ነው።
እውነት ነው።
እና እንደ ሰላሙን ቢሰጡት ለማህበረሰቡ ይህን ህዝብ እኮ መሪውን እኮ ማውጣት እኮ አላቃተውም። ከእንደገና መታወቅም ያለበት በ2013 ምርጫ የአማራ ብልጽግና የተመረጠበት ክልል ነው። በቃ ማወቅ ያለባቸው በአብላጫ ድምፅ አሸንፎ ያለ ይህንንም አምኖ እንግዲህ ፓርላማም የገቡ ተወካዮቻቸው ይህንን አምነውበት ነው የገቡት። እና ለነሱ ሲሆን ሰላም መልካም መልካም ይሆናል። እነሱ ሳይፈልጉት ደግሞ አሪዮስ አሪዮስ ይሆናል። ይህን ሲሆን ለህዝቡ የሚጠቅም ከሆነ፣ ለህዝቡ መጎዳት ከሆነ የሚያምኑበትን ትግል በሰላማዊ ንግግር በመድረክ መፍታት ይችሉ ነበር። ነገር ግን አሁን እነሱ አንዱን አንዱን ዶላር እዚህ ይላል፣ አንደኛው ሌላ ዘመቻ ያወጣል። አንደኛው አንዱ ምን አለ መሰለሽ፣ እንደው ቴዲ እንደው ጎጃም 100 ተራራ አለው ያለ፣ ጎጃም እኮ አብዛኛው ሜዳ እኮ። እና አንደኛ የሚያወጡት የሚያመጡት እንኳን አጀንዳ እርስ በርሱ የሚጋጭ። ባለፈው አንድ ኮሎኔል ያሬድ ማረክናሉ፣ እንግዲህ ማረክናሉን አሁን ደግሞ ዛሬ ኮሎኔሉ ጠፍቶናል ብለው 12 ልጆችን በይፋ አስረዋል። በርካቶችን ደግሞ እንደገደሉ ነው ያለን መረጃ ማለት ነው። እና በጣም የሚገርምሽ ነገር ማለት ነው እርስ በርስ ተጨራርሰው ሊያልቁ ነው። ይሄ በቃ ምን አለበት ቀልብ ሰጥቷቸው ቀልብ ገዝተው በሰላም ወደ ማህበረሰቡ ተቀላቅለው መንግስት የሰጣቸውንም እድል ተዩ፣ መንግስት የሰጣቸውን በቃ መንግስት መንግስት ነው፣ ይሄን ማመን አለባቸው። ነገር ግን በቃ በሰላም እነሱ መጥተው አለን የሚሉትን ሀሳብ ያቅርቡ እስኪ። ግን ችግሩ ምን መሰለሽ፣ በምዕራብ ዓለም ውስጥ ነው ያሉት።
በጣም
አንዴ ሮኬት አመጠቅን ይላሉ፣ አንዴ መቶ ተራራ ዘመቻ ይሉሻል፣ አንዴ የሆነ ደግሞ የጽንፈኛ መሪ ሲገደል ዘመቻ ገሌ ብለው ያውጁና ንጹሐንን ሲቪሊያን፣ በአሁን ባለፈው ሲቪል አመራሮች ነው የገደሉት፣ ወታደር አልገደሉም። የገደሉት ሲቪል አመራር ነው። ሲቪል አመራር እጅ ስጡ ልትይው እጅ ሰጥቷቸው የሉ፣ በሰላም አነጋግረዋቸው የሉ። ሽምግልና ብለው ሲሄዱ በንብርክክ ነው የነዷቸው። በቀደምም የሸዋ አካባቢ የሚንቀሳቀሰው የጽንፈኛው ቡድን ሽምግልና እንዳይመጣብን ብሎ እኮ በይፋ ነው ያወጀው የነ ኢንጂነር ደሳለኝ ቡድን። ትላንትናም ደግሞ እንግዲህ የነምሬ ቡድን የላሊበላን እንግዲህ ቅዱስ ላሊበላ የውስጥ አዋቂ ነገረን የሚሉት እኔ ዛሬ ቁልቢን ዜና እያየሁ ነበር እና አባታችን ወደ ቁልቢ ድሬዳዋ ኤርፖርት ሂደው የድሬዳዋ ክቡር ከንቲባ ሲቀበሏቸው የሚያሳይ በትስስር ገጽ አይቻለሁ። ቁልቢ ማንም ባይተነበየው ይቀራ እንደ መከበሩ። አሁን ላሊበላ ታህሳስ 29 እንደሚከበር ለኢትዮ 251 የውስጥ አዋቂ ነግሯቸው ማለት ነው። ከዛ ይህንን ደግሞ እንትን የሚሉ ከሆነ መንግስት ለተለያየ ፕሮፓጋንዳ እና እንትን ሊጠቀምበት ስለሆነ አማኙ ከእንድች ወደ እንድች ውልፍት እንዳትል ይሄ የአሸባሪ እንትን የምትይው የለም በቃ ቀይ መስመር አስምረናል ነው ያሉት። ከእንደገና በእንዲህ በእንዲህ አካባቢ አሁን የሚገርምሽ በሰሜን ወሎ በምትይው አካባቢ ባለፈው እንደነገርኩሽ ነው ተመተው ያረፉበት ጉዳይ ነው ያለው። እንግዲህ ጥቁር አስፋልቱም ይሄ ውርጌሳው ምናምን የተገኘው ድል ነግሬሻለሁ። አሁን ምንም ነገር የለም። በቃ ምንም ነገር የለም ስልሽ ጠላት አይሽሎኮሎክም፣ አይገጥምሽም። ፊት ለፊት የጽንፈኛ ቡድን ፊት ለፊት አይገጥምሽም። የመግጠምም ለሞራል ብቃት የለው። ከእንደገና እንኳን አሁን ባለው ሁኔታ ተጨባጭ ሁኔታ እንኳን አንቺ ሊገጥምሽ እርስ በራሱ እኔ ነኝ መሪው፣ እኔ ነኝ መሪው እያለ እርስ በርስ የሚባሉበትና የሚተራመሱበት ጊዜ ነው።
በጣም በጣም ይህንን
እና ይሄ የዲያስፖራ ፖለቲካ በቃ አንደኛ ዲያስፖራው ወደ ውጭ ሀገር የሄደበትን ዓላማ ያውቀዋል። እኔ አሁን በፖለቲካ case ሄድ ነው የሚሉ አሉ። እንዴት case እንደሚያሰሩ እኮ አውቃለሁ። ከእንደገና case ም ሳያሰሩ ኡጋንዳ ተቀምጠው ነገር ግን የማዕከላዊ መንግስቱ ጋር ጸበኛ ነን ለማለት፣ አሁን ያለውን ስርዓት ምን ያክል እንደ ተጣልቸዋለሁ ለማለት እንደሚሰሩ ይታወቃል። በቃ ተጣልተናል፣ በቃ 10 ጊዜ ብልጽግና ነው፣ 10 ጊዜ አብይ አህመድ ነው፣ 10 ጊዜ እንትን ነው።
በጣም ያሳዝናል እኮ።
እና ዝም ብሎ በፊት በትክክልም አሳዳጅ ነበረ። እንኳን አይደለም ጋዜጠኛ እናንተን ጳጳስ ያሰደደ ስርዓት እንደነበር እናውቃለን ሁላችንም። ዛሬ ግን በመናገርሽ ማንም የሚያስርሽ የለም።
ይሰማል ቴዲ? Hello።
አሁን አዎ ይሰማል፣ ይሰማል።
ተቆራርጦ ስለነበር ነው ድምፅህን አልሰማንህም። የማጠቃለያ ሀሳብ ስጠን እስቲ፣ ምናልባት የምትነግረኝ ካለ ከዚህም።
አዎ፣ እና ምንድን ነው፣ በሰላማዊ ትግል የሚያምኑ ከሆነ በሰላማዊ ትግል አምኖ እንትን ማለት ነው። ከዛ ውጭ ግን በትጥቅ ትግል ገጥመሽ ድሮን ወደቀብኝ፣ ጅምላ ጨረሱኝ፣ ቆረጡ ይፈለጡኝ የለም። እንግዲህ መቻል ነው ገጥመ እስከ ገጠመ ድረስ ማለት ነው። ከዛ ውጭ ግን በንግግር እንዲፈታ የጋራ ምክር ቤቱን ሀሳብ እኔም እደግፋለሁ። አሁን ዓለም ባለችበት ሁኔታ በሰላም እንግዲህ ገና እንኳን ሀገረ መንግስቷን ያላረጋገጠችው የሶማሌላንድ ያው እንግዲህ ምርጥ ዓለም የሚቀናበትን፣ በነገራችን ላይ ትኩረትም የሳበችው በዛ ነው። ዓለም ነው የተደመመው። ስልጣን በሰላማዊ ሽግግር ሲያስረክቡ አይተናል። እና ሁሉም ለሰላማዊ ትግል ቁርጠኛ ቢሆን፣ በንግግር ቢያምን፣ ጦርነት ሂዶ ሂዶ ንግግርን ነው። ጁንታ ያንን ሁሉ ነገር አድርጋ ያንን ሁሉ ብላ ከማን ጋር ነው የምንደራደረውም ብለው እኮ መጨረሻ ምንድን ነው የሆነው? ድርድር ነው የሆነው መጨረሻቸው። አሁንም እንዲሁ እንትንም ቢሆን እሱን አሁንም በንግግር የሚያልቅበት ሁኔታ አለ። ተስፋ የሚያስቆርጥ ነገር የለም። በንግግር እንፍታ ጉዳያችንን ነው የምለው።
ስለ ጁንታው ትንሽ ስላወራህ እኔ አንድ ቅድም ወደዚህ ወደ ስቱዲዮ ስገባ አንድ መረጃ ደርሶኝ እሱንም ላጋራችሁ ብዬ ነው። ምናልባት መስማት ከፈለክ መቆየት ስላለ ከኛ ጋር አጋጣሚ
እሰማለሁ እንጂ ሀገር ጉዳይ ነው።
ወንበሩ የኔ ነው፣ ወንበሩ የኔ ነው የሚለው ጸብ ቅድም አንስተው ስለነበር ነው። እና እዛ ክልል ያጋጠመው ህዝቡን አሁንም ድረስ ሰላም የነሳው ነገር ወንበሩ የኔ ነው የሚለው የሚገርመው ታሪክ ነው። እና እንደሚታወቀው እንግዲህ በተደጋጋሚ በዚህ ሳምንት በተለይ በሰራናቸው ፕሮግራሞች የጊዜ አስተዳደሩ የሚሾማቸው ሰዎች እንኳን ወደ ቢሮ መግባት አልቻሉም። ቅድም እንዳልነው ክልሉን እያመሱ ያሉት ሚሊሻዎች ናቸው። እነሱን ተጠቅመው ነው ህዝቡን የሚገባውን አገልግሎት እንዳያገኝ እያደረጉ ያሉትና በጣም ከሁሉም የገረመኝና ዛሬም ድረስ እንደቀጠለ የሰማሁት ነገር ግን በመቀለ እየሆነ ያለው ነገር ነው። አጋጣሚ ሆኖ ድምፂ ወያኔና የትግራይ ቴሌቪዥን በጊዜያዊ አስተዳደሩ ስር ሆነው ህዝቡ የሚያገኘው የሚገባውን አገልግሎት እያገኘ ነው በሚዲያዎቹ። እና የመቀለ ኤፍኤም ደግሞ፣ ኤፍኤም መቀለ ማለት ያው በክልሉ ከንቲባ የሚተዳደር የማህበረሰቡ ሬዲዮ ነው። የእንደርታም የመቀሌም አካባቢ ስለሚሰማና አጋጣሚ በቅርቡ ከተሾሙት አንዱ አንድ ወጣት ሹመይ ረብሶ ይባላል። እሱ ያንን ኃላፊነት ወስዶ ሚዲያውን ሬዲዮን ማስተዳደር ጀምሯል። እና አጋጣሚ ደግሞ ቅድም ያልናቸው ይሄ ወንበሩ የኔ ነው የሚሉት አካላት ተላላኪዎች አሉ። እነሱ በወጣቱ ላይ ትልቅ ማስፈራሪያ እስከ ቢሮ ድረስ ሄደው እንገልሃለን፣ ይሄ ያንተ ቦታ አይደለም፣ አንተን አይገባህም ነው። ልጁ የራያ አካባቢ ልጅ ነው፣ የራያ ተወላጅ ነው። ለአንተ አይገባም ብለው የሄዱት ሰዎች ማንነት ስንሰማ በጣም ነው ያዘንኩት።
ብዙ ጊዜ በሚዲያ የምናያቸው ህወሀት ወይ ሞት የሚሉ፣ በህወሀት ፍቅር የሰከሩ፣ ዛሬም ስለ ህዝቡ ሳይሆን ስለ ራሳቸው የሚጨነቁ፣ ወንበሩ የሚያሳስባቸው ወጣቶች ናቸው። እና ምናልባት ይህንን ጉዳይ የግድ ወደ ሚዲያ ማምጣት ስላለብኝ ነው። አንዳንድ ሰዎች ደውለው ሲነግሩኝ እንደውም እስከ በህይወት እስከ አደጋ ለማድረስ የሚያደርጉትን ሽኩቻ፣ ይሄ ቅድም ብያለሁ አንድ እንግዳ ጋር በነበረኝ ቆይታ፣ ዛሬ እንትና ጋ ነው እየሆነ ያለው ብለን የምናልፈው ነገር ነገ እያንዳንዱ ሰው ላይ እንደሚመጣ ታሳቢ እንዲደረግ ፈልጌ ነው። ለዚህ ወጣት ምናልባት ጊዜያዊ አስተዳደሩ ወይም በዛ አካባቢ ያለው የሚመለከተው የለውጥ ደጋፊ፣ የለውጥ ኃይሉ ከለላም ሊሰጠው ይገባል። ህይወቱ አደጋ ላይ እንደሆነ ነው ሰዎች የነገሩኝ እና ይህንን በዚህ አጋጣሚም ያው ለሚመለከተው አካል ማድረስ ይጠበቅብኛል። ወንበር ወይ ሞት የሚሉ አካላትና ተላላኪዎቻቸው ናቸው። አሁንም እዛ መቀሌ ላይም ትግራይም በአጠቃላይ እንቅልፍ የነሱት ህዝቡንና ለማንም አይጠቅምም። በአማራም ክልል እየሆነ ያለው ነገር ወንበር የኔ ነው የሚለው አያዋጣምና ምናልባት የሰላም ድርድሩ ሰላማዊ ሂደቱን ማስቀጠል የተሻለ ውጤታማ ያደርገናል ብዬ አስባለሁ። ምናልባት የፕሮግራማችን መዝጊያ ሀሳብ ካለ ልቀበልህ።
Okay፣ እሺ፣ መልካም። ያው እንግዲህ ዙሮ የሀሳቦቼ መጀመሪያ ያቀረብኳቸው ናቸው። እንደው ግን እንደ ግል ሀሳብ ካልሽኝ በቃ በዚህ በአማራ ክልል እየተንቀሳቀሰ ያለ ቡድን የሰላምን አማራጭ፣ የተከፈተለትን የሰላም አማራጭ የሀገር ሽማግሌዎች በባህሉ፣ በወጉ፣ በስርዓቱ እንዲሁም መንግስት ባቀረበለት የጠረጴዛ ዙሪያ እንወያይ ተቀብሎ እንግዲህ ለህዝቡ ለማህበረሰቡ የሰላማዊ እረፍት ቢሰጡት ነው የምለው። እንግዲህ ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። ቴዎድሮስ አያሌው ነኝ። ዛሬ ታህሳስ 17 ቀን 2017 ዓመተ ምህረት ከወልዲያ ከተማ።
እናመሰግናለን ቴዲ፣ ከስፍራው ያደረስከን መረጃ እጅግ አድርገን እናመሰግናለን። ክቡራትና ክቡራን ተመልካቾቻችን እንግዲህ ለዛሬ የነበረን ፕሮግራም ይህን ይመስል ነበር። አብራችሁን ቆይታችሁ ስለተከታተላችሁ እጅግ አድርጌ አመሰግናለሁ። መልካም ጊዜ ይሁንላችሁ።
መፍጠር፣ መስራት፣ ማስረከብ የቴምር ፕሮፐርቲስ መለያችን ነው። ለቡ፣ ላፍቶ፣ አያት፣ አጠና ተራ ካስረከብናቸው ሳይቶቻችን መካከል ጥቂቶቹ ናቸው። አሁን ደግሞ በደንበኞቻችን ጥያቄ መሰረት በመሃል ፒያሳ አድዋ 00 ላይ ከ3.9 ሚሊዮን ብር ጀምሮ ሱቆችን እንካችሁ ስንል በደስታ ነው። ስጦታችን በዚህ አያበቃም። ሊሴ ገብረ ማርያም ትምህርት ቤት ጀርባ ባለ ሁለትና ባለ ሶስት መኝታ ለሽያጭ ያቀረብናቸው የመኖሪያ ቤቶቻችን የካሬ መጠናቸውና የመገኛ አካባቢያቸው ተመራጭ አድርገናል። አያት ፈረስ ቤት፣ ሶማሌ ተራና ጋርመንትም በተጨማሪ አማራጮች አሉን። ከእርሶ የሚጠበቀው በ0954 429900 ሃሎ ማለት ብቻ ነው።
Temer Properties.
ቤተ ሰሪ ደም የለውም ይባል ነበር ድሮ። አልሰሙ ከሆነ አሁን ተቀይሮ እነሆ ይሄንን ይስሙ። ዲኤምሲ ሪል ስቴት ከ431 ሺህ ብር ጀምሮ ቅድመ ክፍያ በመክፈል በኢትዮጵያ ብር ብቻ በመዋዋል የቤት ባለቤት ያደርጋችኋል። ከሐቅና ሳቅ ሚዲያ ለሚመጡ የመጀመሪያዎቹ 10 ሰዎች ልዩ ቅናሽ እንደሚያደርጉ ዲኤምሲዎች ነግረውናል። የግንባታውን ሂደት ስፍራው ድረስ ሄደን አይተነዋል። 24 ሰዓት እየተሠራ ነው። ለቡ መብራት ኃይል ድንቅ ቦታ ሆኖ አግኝተነዋል። በካሬ እስከ 20 ሺህ ብር ቅናሽ አድርገን አዳዲስ ሕንፃዎችን አቅርበናል ይላችኋል ዲኤምሲ። ይህ በጉጉት ሲጠበቅ የቆየው አዲሱ ሕንፃ በተለያዩ የካሬ አማራጮች መጥቷል። ባለ አንድ መኝታ 69 ካሬ ቅድመ ክፍያው 431 ሺህ ብር ሲሆን ሙሉ ክፍያው ደግሞ 5,398,000 የኢትዮጵያ ብር ነው። ባለ ሁለት መኝታው 99 ካሬ ቅድመ ክፍያ 619 ሺህ ብር ከፍለው ሙሉ ክፍያ 7,746,000 ብር በመክፈል ቤትዎን መውሰድ ይችላሉ። ባለ ሶስት መኝታ ከፈለጉ 139 ካሬ ቅድመ ክፍያው 870 ሺህ ብር ሲሆን ሙሉ ክፍያው ደግሞ 10,876,000 የኢትዮጵያ ብር ነው። ቅድመ ክፍያውን ጨመር አድርጌ ከፍላለሁ ካሉ እኛ ደግሞ አጠቃላይ ክፍያውን ደጎስ ያለ ቅናሽ እናደርግሎታለን ብለዋል ዲኤምሲዎች። ካሻዎ ከ8% እስከ 10% ብቻ ቅድመ ክፍያ በመክፈል የቤት ባለቤት የሚያደርጎትን ምዝገባ ማድረግ ይችላሉ።
በነገራችን ላይ ዲኤምሲ 50% የባንክ ብድር አመቻችቶሎታል። ተጨማሪ መረጃ ለማግኘትና እንደኛ የግንባታ ቦታውን አይተው ለመወሰን በስልክ ቁጥር 0988 68 44 77 ወይም ደግሞ በ0910 64 93 63 ላይ ይደውሉ። ዲኤምሲ ሪል ስቴት።